ሰፈሩን ከማንም በላይ ይወዳል ዘመነ ካሴ። ድሮ እኛ ዘመነ ካሴን ስናውቀው ምንድን ነበር? የኢትዮጵያ ታጋይ ነበር። ከዛ በኋላ መጣ የአማራ ታጋይ ሆነ፣ ተቀበልን። የጎጃም ከዛ ከአማራ ሲወጣ ደግሞ ጎጃም ገባ። ከጎጃም ሲወጣ ደግሞ አሁን ደግሞ ወዴት ገባ? ወደ ሜጫ። ያ የሚያሳያችሁ ምንድን ነው እየሄደበት ያለው? ከሜጫ ደግሞ ከሰፈር ሰፈር ወርዶ የሆነች ቦታ ውስጥ ታገኘዋል። ጢሻ ውስጥ ገብቶ ማለት ነው። Because አንድ ሰው support እየጠፋ ሲመጣ ወይንም support የሚያደርግ ሰው እየቀነሰ እየቀነሰ ሲመጣ ሁሌ መደበቂያ ትፈልጋል። መደበቂያ መንደር ምናምን ነው መደበቂያ የምታደርገው። አሁን ለምሳሌ ኢትዮጵያዊ ሆነ፣ ኢትዮጵያዊ ሲያወጣው ጊዜ ነው ወደ አማራነት የገባው። By the way የሰው ልጅ ስልጣን ለመያዝ ወይንም በአካባቢው ንጉስ ለመሆን ምን ማድረግ አለበት? ከላይ ሄዳል፣ ለላይ እምቢ ካለው እያለ እያለ ወደ ታች ይወርዳል። ዛሬ ትናንትና ነው፣ ከትናንትና ወዲያ actually ይሄ እዚህ ጋር የምታዩት መላጣው ሰውዬ ሞላ ያደረገው ምንድን ነው? የሜጫ ፕሮፓጋንዳ ሲነዛለት ነበር። ዘመነ ካሴ ሜጫ ነው ብለው ፖለቲካ ነበር ሲሰሩ የነበሩት። ሜጫ ነው ብለው ዘመነ ካሴ፣ ሜጫ ያፈራችሁ ዘመነ ካሴን አለ። እንዴ አልኩ። እኔ ዘመነ ካሴን አማራ ያፈራው መስሎኝ። ባለፈው ዕለት ምን ሲሉ አማራ ያፈራው አሉ፣ ጎጃም አሉት። አሁን ደግሞ ሜጫ ሜጫ ያፈራችሁ ሰፈር ውስጥ ከተተው። By the way ይሄ ሰውዬ እኔ I think ተንኮለኛው ላይ ይመስለኛል። By the way I think mood እየያዘበት ነው ያለው እንጂ ዘመነን የሚያክል ትልቅ ሰው which is ትልቅ የሚባል የአማራ ፖለቲካ ውስጥ ዛሬ አምጥተው by the way ከዚህ በኋላ እኔ I think ሌሎች ብሔረሰቦች ካላችሁ ዘመነ ካሴን የአማራ ፖለቲካ ውስጥ እንደ example አታምጡት። By the way ከዚህ በኋላ ለምሳሌ ዘመነ ካሴ ብላችሁ ማውራት የለባችሁ። Reality ው መቀበል አለ። ይህንን ስንናገር የሚቆጠቆጠ ሰው ሊኖር ይችላል። በሰፈር የተደራጀ guys፣ በምንም ታምር እኛ ለምሳሌ example ቱለማን ስንናገር አንዳንድ የሸዋ ልጆች ነበሩ ሲንቀጠቀጡ የነበሩ። Same thing squad ስንናገር የአንዳንድ ጎንደር ልጆች ነበሩ። አሁንም ይሄንን ስንናገር የሚጮህ ጎጃም አማራ ነኝ ብሎ የሚያስብ ሊሆን ይችላል። አያገባንም። እኛ ግልጽ ነው እየነገርን ያለ። ዘመነ ካሴን ይዘህ የአማራ ፖለቲካ አትቀጥልም። It's obvious በምንም ታምር because ከዘመነ ካሴ ጀርባ አሁን ምኖች መጥተዋል፣ አገዎች መጥተዋል። በቃ ምንም ግልጽ እኮ ነው። ትናንትና ይሄ አገው ይሄ የቆየ የሚባለው ይሄ መላጣው እዚህ ጋር ግማሽ ፀጉር ያለው ሰውዬ እንደተናገረው ከሆነ ግልጽ ነው። ሜጫና አሁን መጀመሪያ ጎንደር ይሄ ነጉሩም የጎንደርና የጎጃም የፖለቲካ ሊያመጡ ፈለጉ፣ አልቻሉም፣ አለፈባቸው። ከዛ በኋላ ደግሞ አሁን ደግሞ ምን መጡ ደግሞ ጎንደርና ጎጃም አልጣላ ሲላቸው እንደውም የባሰ መዋደድ ሲያመጡ አሁን ደግሞ ምን አደረጉ? ጎንደር ላይ ፈለጉ፣ ግሩምን ላኩ ታውቀው እርስ በርስ ሊያናክሱ ከሸፈባቸው። አሁን ደግሞ ጎጃም ላይ እርስ በርስ ለማናከስ ይሄ እንደዚህ ነው፣ ይሄ እንደዚህ። Guys፣ የፋኖ ፋኖ ከሆነ፣ ትክክለኛ ፋኖ ከሆነ ባንድ የለው special የሚዋጉት ሰዎች ምን አደረጉ? አመራር ምታ ከፈለግ እኔ I don't care። የሚዋጋው ሰው መሬት ላይ እኮ የወጣው ለአማራ ብሎ ነው የወጣው። By the way እውነቱን ልንገራችሁ፣ ከዚህ በኋላ ፋኖ ነኝ ብሎ ሌላ ፋኖን የሚወጋ ካለ ፋኖነቱ መነጠቅ አለ። ጀግንነት አይደለም ሌላ ፋኖ መውጋት፣ ሌላ ፋኖን መግደል ጀግንነት አይደለም፣ መውረር ነው ይሄ። Specially ደግሞ ፋኖቹን ከሌላ አካባቢ ይዘህ መጥተህ አትውረድ እያልኩ ነው ያሉት። መከላከያ ለመምጣት የማይመጣ የሜጫ ፋኖ የራሱን ወንድም ለመምታት የትና የት ተምዘግዝጎ ይመጣል። ባለፈው ለታ ይሄው ይሄ ፋኖ የሜጫ ፋኖ ባለፈው ለታ ምን አደረገ? ሄዶ ማንም መታ፣ ኮረኔል ጌታሁንን መታ። አሁን አልበቃ ብሎት ደግሞ እዛም ተቀጥቅጦ ነው የወጣው። ከዛም ደግሞ አልበቃ ብሎት የት ገባ ደግሞ? አሁን ደግሞ ሌላ ቦታ ገብቶ ደግሞ ምስራቅ ጎጃም ላይ ደግሞ መጥቶ ሊያምስ እየመጣ ነው ያለው። ምስራቅ ጎጃም ላይ እርስ በርስ ሊያመታታ እንደዚህ አይነት ነገር ቀልድ የለም። Anyways ይሄ ፎቶ ሁለቱ ከላይ ያሉት አንድ የሚያደርጋቸው እስክንድርም ያ ማነው ስሙ ማስረሻ ሰጤም፣ ካፒቴን ማስረሻ ሰጤ የራሳቸው ድጋፍ አላቸው። የራሳቸው ድጋፍ ሊኖር ይችላል። አንድ የሚያደርጋቸው ነገር ሁለቱም የምስራቅ ጎጃም ልጆች ናቸው። By the way አሁን እስክንድር ነጋን አምጥተው ከክልል ውጭ መወለድ ሌላ ነገር ሊሆን ይችላል። ቤተሰቦቹ ግን የመጡት ከምስራቅ ጎጃም ነው። ቤተሰቦች የመጡት መሬት ላይ ያሉትን ፋኖች እዚህ ነገር ውስጥ አትክተቷቸው ነው እያልን ያለን።
ሚሊዮን
አመራሮችን ለማስገደል ነው እንደዚህ የምትሆነው። እንደ አንተ
አንድ ወንድም ሚሊዮን እንትኖች አደረጃጀት ይሎች ሺህ አደረጃጀት ይምጣ፣ ችግር የለብንም። እኛ እኮ በዚህ ሰዓት ላይ መንግስት መጣል ነው የምንፈልገው እኮ። አደረጃጀት ተመሰረተ አልተመ ምን ልታደርገው? አደረጃጀቱ መስረተ ምን የማይዋጋ ከሆነ አደረጃጀቱ what's the point? Focus, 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 focus ምን ላይ? ብልጽግና ላይ focus። አሁን ያለው የአብይ አህመድ መንግስት ላይ why ለምንድን ነው የራስ ወንድም ላይ focus የምታደርገው? የራስ ወንድም ላይ focus ከማድረግ focus ማድረግ ያለብህ ማን ላይ ነው? ብልጽግና ላይ focus ማድረግ ያለብህ አብይ አህመድ ላይ። Why ለምንድን ነው የራስ ወንድምን ለመግደል የምትሄደው? የራስ ወንድምን ከሜጫ ድረስ አምጥተህ ከምትገድል ከሜጫ ድረስ መጥተህ ምን ልርዳ ብለህ ምን ላግዝህ ብለህ ምን ማድረግ ትችላለህ? መጥተህ መርዳት ትችላለህ። ሜጫ ያለውን እንትን ምስራቅ ጎጃም ያለውን ፋኖ እንጂ የምስራቅ ጎጃም ያለውን ፋኖ ለመምታት ብለህ ከሜጫ ድረስ መጥተህ የምትመጣ ከሆነ ሌላ ዓላማ ይዘህ ነው የመጣው። አሁን ምን ሰፈር ለሰፈር ልታደርጉት አሁን ነገ ዛሬ መታ ምስራቅ ጎጃም ፋኖ 30 ሰው ገደልክ መተህ ነገ አስገድልም። እውነቱን ልንገርህ፣ ነገ የእርስ በርስ ጦርነት ነው የምገጥም። ይሄ ግልጽ ነው የምነግርህ። እስከ ተወሰነ ጊዜ ድረስ ላሽ ሊል ይችላል። ግን too much ስታበዛው because የምትመታው ሰው የራሱ ማህበረሰብ ነው። እዛ ማህበረሰቡን እኮ ነው እየመታ ያለው። አንድ የፋኖ አመራር ስትመታ ማህበረሰቡን ነው የምትመታው። አባ ሸለቆ ሄደህ እመታለሁ ብትል ፋኖ የምትመታው የአባ ሸለቆን ልጅ ነው የምትመታው። የአንድ እናት ሰው ነው የምትመታው የምትገሉ። ዛሬ 30 ሰው ገደልክ ሄደ እንማይ ላይ ነው ምናምን የሚባል አካባቢ ጋር፣ ነገ እንማይ ላይ 30 ሰው የሞተበት ሰው ዝም አይልም ብትመጣበት። ስለዚህ አሁን ለምሳሌ ዘመነ ካሴ እንማይ ላይ he's done በቃ። ከዚህ በኋላ የዘመነ ካሴ የሚባል ስም መስማት እንደማይፈልጉ እርግጠኛ ነኝ። እንማይ ላይ ነገ ምን ይመጣል? ሜጫ ላይ ቂም፣ የአሽ ሰሜን አቸፈር ሰው ሜጫ ላይ ቂም ይዟል። አሁን ደግሞ የእነማይ ሰው ሜጫ ላይ ቂም ይዛል። ነገ የአባ ሸለቆ ሜጫ ላይ ቂም ይዛል። ነገ እያልክ እያልክ ሁሉንም ምንድን ነው because አሁን ግልጽ መጥቷል አይደል? ተናገርን እኮ ሜጫ ልጆች ተብሎ ነው የተነገረ። ስለዚህ ነገ ምንድን ነው? ነገ ደግሞ መተህ ደግሞ ሌላውን ልትመታ ነው ማለት ነው። እነማይ ላይ መታ ነገ ሌላ ቦታም ልትመታ ነው የመጣ። Why ለምንድን ነው እንደዚህ አይነት ፖለቲካ የሚሰራበት? ምክንያቱ ምንድን ነው? Same thing መከታውን እንናገራል፣ መሬንም እንናገር። አሁን ደግሞ ያቃተን ምንድነው? ጎጃም ጋር ትተነው ነበር እኮ። አሁን ጎጃም ጋር ምን አድርጓል? እንደዚህ አይነት same thing።